ከሆነ ጊዜ በኋላ ግን የተለያዩ ነገሮች ክርስትና ላይ ደርሰው የለም፣ ክርስትና ላይ ይሄ ወረራዎች ምናምን ምናምን ነበሩ፣ እንደሰማሁት ከሆነ ማለት ነው። በዛ ምክንያት እንደዚህ አሁን አልተለመደም። የሽማግሌ ከዛሬ ነገ እንደ ግዴታ የማይታይ አይደለ? አዎ church እንማረዋለን፣ ግን ልብም አንልም ብዙ ጊዜ። እና ለአንድ ክርስቲያን ግዴታው ነው ስጋና ደሙን መቀበል በየሳምንቱ ማለት ነው። እና ሁልጊዜም በየጊዜው ንስሐ መግባት፣ ስጋና ደሙን መቀበል፣ ንስሐ መግባት፣ ስጋና ደሙን መቀበል። አንድ ጊዜ ስጋና ደሙን ስትቀበሉ እንደየሁል ጊዜው ኃጢአቱ አይቀልሽም። አሁን ብዙ ሰው የሚፈራው ስጋና ደሙን ተቀብዬ ኃጢአት በሰራ ድጋሚ ይላል። ኃጢአትን መስራት ነው የሚከብድሽ እንጂ ኃጢአት ስትሰሪ በቃ ትቀጸፊያለሽ ምናምን ማለት አይደለም። እሺ? ኃጢአቱን መስራት የሚከብድሽ የክርስቶስን ስጋ ውስጥሽ ስለምታስገቢው ነው። የእግዚአብሔርን ስጋ የክርስቶስን ስጋ ምን ስለምታደርጊ ነው? ሰውነትሽ ውስጥ ስለምታስገቢ። እሺ። ስለዚህ ስጋና ደሙን መቀበል መድኃኒት መውሰድ ማለት ነው። ስትኖሪ ሁሉም ሰው መድኃኒት ይወስዳል አይደል? ጊዜኛ በሽተኞች ነን፣ ኃጢአተኞች ነን አይደል? ኃጢአት እንሰራለን። ሲናገር መጽሐፍ ኃጢአት የለብንም ብንል ራሳችንን እናስታለን። ዮሐንስ ነው የተናገረው እንግዲህ ወንጌላዊ ዮሐንስ ማለት ነው። ወንጌላዊ ዮሐንስ ማለት በጣም ጌታ የሚወደው ደቀ መዝሙር ተብሎ ጌታን በአካል ከመስቀሉ ስር የነበረ እመቤታችንን የተቀበለ እናት እናት ተብሎ የተሰጠው ማለት ነው። እሱ እንኳን ምን ይላል? ራሱን ቀላቅሎ ኃጢአት የለብንም ብንል ይላል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ከኃጢአት ሊያድነን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። ስለዚህ ኃጢአታችንን ስንናዘዝ ከሁሉ ነገር ነው የሚያድነው። ስለዚህ ሁልጊዜ የሚደረግ ነገር ነው። እሺ ክርስቲያን ከሆናችሁ በክርስቲያን ሕይወት ውስጥ ሁልጊዜ የሚደረግ ነው ስጋና ደሙ ማለት ነው። እሺ እና ደግሞ የሚያነጻ ነው ከኃጢአት እንጂ ኃጢአት ስትሰሪ የሚቀስፍሽ አይደለም። ኃጢአት ስትሰሪ እንደዚህ እንትን የሚልሽ አይደለም። ይልቁንም ምን የሚያደርግ ነው? ኃጢአትሽን የሚያነጻ፣ ኃጢአት እንዳትሰሪ የሚያግዝሽ፣ የክርስቶስን ስጋ ሁሉ ጊዜ ሰውነት ውስጥ እያስገባሽ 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 ነው የምትሄጂው። ህብረትሽን ከቅዱሳኑ ጋር ያለሽን ህብረት የሚያሳድግልሽ። እኛ አሁን ሁላችንም አንድ አካል ነን ክርስቲያኖች። አንቺ ዓይን ከሆንሽ እኔ ጆሮ፣ ሌላኛው ክርስቲያን እጅ፣ እንደዛ ነው። ሌላኛው ደግሞ ቤተክርስቲያን ውስጥ ያሉ አካላት ዓይን፣ እግር፣ እንደዛ ነው። ሁላችንም ክርስቲያኖች አካል ነን አንድ አካል። ስለዚህ ያን ህብረት የሚያጠናክርልን ነው ከቅዱሳኑ ጋር። ቅዱሳን ሲባል በመንፈስ ከኛ ጋር ያሉ ማለት ነው። እነሱም የኛ አካል ናቸው እና ከዛ ጋር ያለንን ህብረት የሚያሳድግልን፣ የዘላለም ሕይወት የሚሰጠን፣ ከኃጢአታችን የሚያነጻ፣ ያ እግዚአብሔርን በመምሰል እንድንኖር የሚያደርገን ያ ነው እንጂ የሚቀጽፈን አይደለም። ስለዚህ ሁሉ ጊዜ አስፈላጊ ነው። እሺ።
እሺ። እሺ፣ እናመሰግናለን። ቻው። ደህና ደህና ደሩ። ሉሲ ደህና ደር። ቻው። ሉሲ ንገረው በቃ።
አይ ቆይ በቃ ቻው ማለት ከፈለጋችሁ።
ችግር የለውም ያደርስልናል። እንውጣና እንገናኝ እንዴ።
ውይ ቻው እያልኩ ነው። ህይወት ነው እንዴ? ቻው እያልኩ ነበር እኮ ራበኝና።
ቡቺ የምን ነው ስለ ስጋና ደሙ ሲወራ ነዘረ they know better than you ይለኛል። አሪፍ ነው። ደግሜ እነግራቸዋለሁ። እባክህ ሰው አታስገባ በቃ።
ኧረ እኔ ሲጀመር ልተኛ ነው። ጌታዬን እያመሰገንኩ መዝሙሬን ከፍቼ ልጠለው በለው በቃ እግዚአብሔር ሆይ እግዚአብሔር ሆይ እያልኩ እንደዚህ አይነት በረከት።